ተመልካቾች፣ እንግዲህ ጠዋትም ማለዳ ላይ በቀኑ ምን ሊከናወን እንደሚችል የከተማውን የኮሚኒኬሽን ቢሮ ኃላፊ አቅርበን ነግረውን ነበረ። አሁን ደግሞ መርሃ ግብሩ ለምሳ እረፍት ተደርጎ እየተካሄደ ነው የሚገኝ። እረፍት ተደርጎ አሁን ለምሳ እረፍት ተደርጓል። ትንሽ ቆይቶ ከ8 ሰዓት በኋላ ደግሞ በከተማው ውስጥ ሁሉም ትርኢት በማቅረብ እንደሚያካሄዱ ነው የተነገረን። በጠዋቱ መርሃ ግብር ምንድነው የተካሄደው? ከ3 ሰዓት ጀምሮ ከዞኑ የተለያዩ ወረዳዎች የመጡ ሴቶች በየከተማው በየአካባቢው ትርኢት ሲያሳዩ ቆይተው ዝግጅቱ በሚካሄድበት ዋግ ስዩም አድማስ ወሰን ሁለተኛ ደረጃ ትምህርት ቤት ውስጥ 3 ሰዓት ላይ ሁሉም ተገኝተዋል። ጥሪ የተደረገላቸው የክብር እንግዶችም ተገኝተዋል። መርሃ ግብሩ የተጀመረው አቶ ፈንታው ፈጠነ የዋግምራ ብሔረሰብ አስተዳደር ዋና አስተባባሪ የሆኑት የእንኳን ደህና መጣችሁና ስለ በዓሉ ጥቂት ገለጻ በማድረግ መርሃ ግብሩን አስከፍተዋል። ከዛ በኋላ ጥሪ የተደረገላቸው የክብር እንግዶች ንግግራቸውን አድርገዋል። አቶ ልዑል ዮሐንስ የአማራ ክልል መስተዳድር የኮሚኒኬሽን ምክትል ኃላፊ የሆኑት እሳቸውም ንግግር አድርገዋል። እሳቸውን ተከትሎ ዶክተር ጥላሁን መሀሪ የአማራ ብሔራዊ ክልላዊ መንግስት የገንዘብ ኢኮኖሚ ልማት ትብብር ቢሮ ኃላፊ በቦታው የክብር እንግዳ ሆነው በመገኘት ስለ በዓሉ ያላቸውን እሳቤና እንዲሁም ያዩትን የተመለከቱትን ነገር ገልጸዋል ለተመልካች። ከዛ ውጪ ዛሬ በክብር እንግድነት በልዩ ሁኔታ አቀባበል ተደርጎላቸው ለህብረተሰቡ ንግግር ያደረጉት ክቡር አቶ ታምራት ላይኔ የቀድሞ ጠቅላይ ሚኒስትር የነበሩት ከባለቤታቸው ወይዘሮ ሙሉ ግርማይ ጋር በመሆን የዞኑ መስተዳድር ያዘጋጀላቸውን ሽልማት ወይም የክብር ስጦታ ካባ ተበርክቶላቸዋል። እነዚህ ሰዎች ይህ ፕሮግራም የሻደይ ፍቅርን፣ አንድነትን የምናሳይበት፣ መተሳሰባችንን አሳይተን ባህላችንን የምናስተዋውቅበት፣ እንደ ኢትዮጵያዊ የምናስብበት፣ እኛነታችንን በአንድነት ለዓለም የምናሳይበት በዓል ይሁን የሚል ንግግርን አንጸባርቀዋል በመድረኩ። ከዛ በኋላ ከዞኑ የተለያዩ ወረዳዎች የተሰባሰቡ ወጣቶች ከሰቆጣ፣ ዝቋላ፣ ድሃና፣ ጋብዚ ጊብላ፣ አበርጌ፣ ሰሃላ እንዲሁም ላሊበላና ቆቦ የመጡ ወጣቶች በቡድን በቡድን ሆነው የተለያየ የበዓል ትርኢት ካሳዩም በኋላ የከተማው 55% ሰው የሚጠቀምበት ህምጥኛ ቋንቋን ተጠቅመው የግጥም ፕሮግራሞችን አሳይተውናል። ከዛ ባሻገር በቡድን በጋራ በመሆን የሻደይ በዓል ዜማ በታዋቂ ድምፃውያን ተዘፍኖ በጋራ ተጫውተው ከሰዓት የስዕል ኤግዚቢሽን እንዳለ ሰምተናል። ከሰዓት ደግሞ በየከተማው እነዚህ ወጣቶች የባህል ፌስቲቫላቸውን የሚያሳዩ፣ ጭፈራቸውን የሚያሳዩ ሲሆን የቁንጅና ውድድር፣ የግጥም ውድድር የፕሮግራሙ የመርሃ ግብሩ አንዱ አካል እንደነበረ ሰምተናል። አሁን ትንሽ ለምሳ ቀዝቀዝ ብላለች ከተማዋ። ከሰዓት ከ8 ሰዓት ጀምሮ ደግሞ የተለያዩ በዞኑ ያሉ ቅርሶችና ታዋቂ ቦታዎች ጉብኝት እንደሚካሄድ ሰምተናል። ከዛ ውጪ በሶስት አይነት አለባበስ በአረንጓዴ፣ በነጭና ነጭ ቅቤ ተነክሮ ታጥኖ በተዘጋጀ ጠቆር ያለ ልብስ በእድሜ ክልላቸው ልጆች፣ ወጣቶችና እናቶች በተለያየ ዜማ ከተማዋን ውብ እንድትሆን አድርገው ባህላቸውን እያሳዩን እንደሚገኙ እየተመለከትን ነው ያለነው። እኛም እየገባን ያለውን ነገር እያሳየናችሁ ይገኛል። ሰላም፣ ለጊዜው እስካሁን ያለው ነገር ይህንን ይመስላል። ወደ በኋላም ደግሞ ያለውን ነገር እየተከታተልን ከስር ከስር ለተመልካቾቻችን የምናደርስ ይሆናል።
በጣም አመሰግናለሁኝ ዛናዊት፣ ላንቺ መልካም ቆይታ ይሁንልሽ። ከዚሁ ከበዓሉ ጉዳያችን አልወጣንም። ከዚሁ በተመሳሳይ እንግዲህ ቀደም ሲል ስናነሳ እንደነበረው ዝናሽ ካላዩ ደግሞ ከመቀሌ ያለውን የበዓል ድባብ በተመለከተ መረጃዎችን ልታደርሰን ቀጥታ መስመራችን ላይ አግኝተናታል። ዝናሽ፣ እንደምን ውለሻል? እስቲ በመቀሌ ያለው የበዓል ድባብ ምን ይመስላል? ከሰዓትስ የሚጠበቁት ሁነቶች ምን ይመስላሉ?
አመሰግናለሁ ሰላማዊት። በድጋሜ እንኳን ለዚህ ደማቅ የልጃገረዶች የአሸንዳ፣ አሸንድዬ፣ ሻደይ እና ሶለል እየተባለ የሚጠራው በዓል በሰላም አደረሳችሁ ለማለት በድጋሜ እወዳለሁ። በትግራይ ክልል በደማቅ ሁኔታ የሚከበረው የአሸንዳ በዓል ከትላንት ጀምሮ በደማቅ ሁኔታ ነበር ሲከናወን የቆየው። ዛሬ ጠዋትም እንግዲህ በአብይ አዲ እየተባለ በሚጠራው ስፍራ ላይ የተለያዩ ባህላዊ ጭፈራዎችን ደምቆ እየዘለሉ እየተጫወቱ በባህላዊ አልባሳት ደምቀው ነው ይህንን ደማቅ በዓል የተከበረው። እንግዲህ በክልል ደረጃ በትግራይ ክልል ደረጃ መቀሌ ነው የሚከበረው። ከሰዓት ከ8 ሰዓት ጀምሮ እስከ 11 ሰዓት በሚኖረው የአሸንዳ በዓል አከባበር መርሃ ግብር የተለያዩ ፕሮግራሞችን ተይዟል። ከ8 ሰዓት ጀምሮ ከፌዴራልና ከክልሉ የተውጣጡ የተለያዩ የከፍተኛ የስራ አመራሮች፣ የተለያዩ ዲያስፖራዎችና የሀገር ውስጥ እንግዶች በተገኙበት ነው ይህንን የአሸንዳ በዓል እየተከበረ የሚገኘው። እንግዲህ ከጠዋት ከአብይ አዲ መጠው ነው እነዚህን እንግዶች ወደዚህ ባሎን እየተባለ የሚጠራ ስፍራ የአሸንዳ በዓል የሚያከብሩት ማለት ነው። በዚህ የባሎኒ ከ8 ሰዓት ጀምሮ እስከ 11 ሰዓት የሚቆየው የአሸንዳ በዓል አከባበር የተለያዩ ድምፃውያን፣ ኢትዮጵያውያን ድምፃውያን የሚያበስሩበት ቀን እንደሚሆንም ይጠበቃል። እንደዚሁም እነዚህ ከተለያዩ የፌዴራል ስራ ኃላፊዎች የመጡ እንግዶች የእንኳን አደረሳችሁና የመልካም ምኞታቸውን ንግግር ያሰማሉ ተብሎ ይጠበቃል። መቀሌ ሞቅ ደመቅ ብላለች። በየሰፈሩ ሁሉ የአሸንዳ ዘፈኖች ናቸው ተከፍተው እየሰማን ያለነውና ከቅድመ ዝግጅቱ ያው ሁሉም ነገር ተዘጋጅቷል። 8 ሰዓት ልጃገረዶች፣ ታዳሚያንና የተለያዩ እንግዶች በተገኙበት ነው ይህንን በዓል የሚከበረው። የዘንድሮ የአሸንዳ በዓል ለየት የሚያደርገው ትላንትና የሙስሊሞች በዓል ዋዜማ ላይ ነበርን። በዋዜማው ከሙስሊሞች በዓል ጎን ለጎን የአሸንዳ ጨዋታም ሲካሄድ ነበርና ተደራራቢ የሆነ የበዓል ቀን ከመሆኑ የተነሳ ለብዙዎች ትልቅ ደስታን ፈጥሯል። ከኢትዮ ኤርትራ ጋር ያለንን ግንኙነት የጠበቀ እንዲሆን ደግሞ እነዚህ የታደሙ ታላላቅ የሙዚቃ ባለሙያዎችም የሙዚቃ ስራዎቻቸው ለመጀመሪያ ጊዜ በመቀሌ ከተማ በአሸንዳ በዓል ላይ ስለሚያከብሩ ልዩ ሊያደርገው እንደሚችል የተለያዩ ያነጋገርናቸው የመቀሌ ነዋሪዎች ገልጸውልናልና ከሰዓት የሚኖረን የአሸንዳ መርሃ ግብር የተለያዩ ሙዚቃ ድግሶች ይኖራሉ፣ ንግግሮች የተለያዩ ሰዎች ያደርጋሉ። የልጃገረዶች አሸንዳ እያሉ ባህሉንና ወጉን ባንጸባረቀ መልኩ የሚያከብሩ ነው የሚሆነው። ሰላማዊት።